በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው መስከረም 10 ቀን ጼዴንያ ማርያም እያልን የእመቤታችን የቅድስት ድንግል ማርያምን ተአምሯ የተገለጠበትን ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተከናወነበት ዕለት ስለሆነ የሚለውን አጠር አድርገን እንመለከታለን። በተጨማሪም ደግሞ በዚህ ዕለት የተቀጸል ጽጌ በዓል በታላቅ ድምቀት ይከበራልና ይህስ ደግሞ ስለምንድን ነው የሚከበረው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ መስከረም 10 ቀን ጼዴንያ ማርያም እያልን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ታምሯ የተገለጠበትን ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ምን አይነት ታምር የተከናወነ የሚለውን ስንመለከት መስከረም 10 ቀን በዚች ቀን ጼዴንያ በምትባል ሀገር ስጋ የለበሰች ከምትመስል ስዕል ላይ ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ተአምሯን የገለጠችበት ዕለት ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ለዚህ ነው የምናከብረው። ይህንን ስንል ታዲያ ስዕሉ ከየት መጣ የሚለውንም ታሪኩ መመልከት ያስፈልጋልና በጥቂቱ እንመለከታለን። ይህችንም ስዕል የሳላት ታዲያ ወንጌላዊው ቅዱስ ሉቃስ ነው ይባላል። ወደ ጼዴንያ ሀገር እንዴት መጣች ካልን ደግሞ ወደ ጼዴንያ ሀገር የመጣችበት ምክንያት አንዲት ስሟ ማርታ የምትባል መበለት ሴት ነበረች። ይህቺ ሴት ታዲያ ቤቷን ለእንግዳ ማደሪያ ያደረገች፣ በምጽዋት የምትኖር፣ ደግነትን ያበዛች፣ እመቤታችን ቅድስት ድንግል ማርያምን እጅግ ተወዳት የነበረች፣ በሚቻላት ሁሉ እመቤታችን ቅድስት ድንግል ማርያምን ስታገለግላት የኖረች ቅድስት እናት ናት። ይቺ ስሟ ማርታ የምትባሏ መበለት ሴት ማለት ነው። አስተውሉ። ታዲያ ቤቷን ለእንግድነት ማደሪያ ያደረገችው ይቺ እናት በአንዲት ቀን ስሙ ቴዎድሮስ የሚባል መነኩሴ በእርሷ ዘንድ እንግድነት አደረ። ይቺ እናታችንም በመልካም አቀባበል ተቀበለችው። ታዲያ በነጋታው በማግስቱ ማለት ነው ስትሸኘው አባቶ ያለችው የምትሄደው ወዴት ነው ብላ ጠየቀችው። ይህንን ጥያቄ ስትጠይቀው ያ መነኩሴ ቴዎድሮስ የሚባለው መነኩሴ እርሱ በከበሩ ቦታዎች ውስጥ ሊሳለም ሊሄድ እንደሆነ፣ ሊሰግድ ሊሄድ እንደሆነ፣ ወደ ኢየሩሳሌም እየሄደ እንደሆነ ነገራት ማለት ነው። በዚህ ጊዜ እርሷ ከኔ ገንዘብ ውሰድና የእመቤታችን የቅድስት ድንግል ማርያምን ስዕል ግዛልኝና ና በመመለሻ ጊዜ አምጣልኝ አለችው። እርሱም ታዲያ ችግር የለውም እኔ በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ገንዘብ አልተቀበላትም። ከዚያም በኋላ ታዲያ ሸኘችው። እርሱም ጉዞውን ቀጠለ። ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከ። እንደዚሁም ደግሞ ሊሰግድ የነበረበት ቦታ ሰገደ። ሊሳለም የነበረበትን ቦታ ሁሉ ተሳለመ ኢየሩሳሌም ደርሶ። ነገር ግን ስዕሏን ሳይገዛ ወደ ጎዳናው ተመለሰ። መንገዱን ጀመረ ለመመለስ ማለት ነው። ያን ጊዜ መመለስ ሲጀምር ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። አስተውሉ። ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። ምክንያቱም ያቺ ማርታ ስትሄድ የእመቤታችን ቅድስት ድንግል ማርያምን ስዕል ግዛልኝና ና ብላው እርሱም ገዛልሻለሁ ብሏት ስለነበረ እርሱም ረስቶት ስለነበረ የሚያስታውስ የሚያስደነግጥ ቃል ሰማ። ያንን ሲሰማ ወዲያውኑ ተመልሶ ወደ ገበያው ተመልሶ ያችን ስዕል ሊገዛላት ማለት ነው። ወደ ገበያው ተመልሶ ላይዋና መልኳ ያማረ የተወደደ የሆነ የእመቤታችን የቅድስት ድንግል ማርያምን ስዕል አግኝቶ ገዛትና በሐርና በንጹህ ልብስ ጠቀለላት። አስተውሉ። በሐርና በንጹህ ልብስ ጠቅልሎ ይዟት ወደ ማርታ ጉዞን ጀመረ። ግዛልኝና ና ስትመለስ ይዘህልኝና ስላለችው ሰጥቷት ሊያልፍ ማለት ነው። ጉዞን ጀመረ።
በጎዳናው እየተጓዘ ሳለ ታዲያ ከሚያስፈራ ጫካ ውስጥ ዱር ውስጥ ደረሰ። በዚያ በሚያስፈራ ጫካ ዱር ውስጥ ደግሞ ወንበዴዎች አሉ። እነዚያ ወንበዴዎች ደግሞ ሊቀሙት ያለውን ሊቀሙት ወደ እርሱ ተነሱበት። በዚህ ጊዜ ሊሸሽ ሊሮጥ ፈለገ፣ ሊሮጥ ወደደ። በዚያ ጊዜ ታዲያ ያቺ ለማርታ ከገዛት በሐርና በንጹሕ ልብስ ጠቅልሎ ከያዛት ከዚያች ቅድስት ስዕል ላይ መንገድህን ሂድ የሚል ቃል ወጣ። ያስተውሉ። መንገድህን ሂድ የሚል ቃል ወጣ። በዚያ ጊዜ ያንን ቃል በሰማ ጊዜ ቀጥ ብሎ መንገዱን ሄደ። ቀጥ ብሎ መንገዱን ሲሄድ ማንም የተከተለው ሳይኖር በሰላም መንገዱን ተጓዘ ማለት ነው። ሁለተኛም ታዲያ በዚያው ጫካ ዱር ውስጥ ሳለ ጥቂት ከተጓዘ በኋላ ደግሞ አንበሳ ሊበላው መጣ። ነጥቆ ሊበላው አንበሳ መጣ፣ ተነሳበት። በዚያ ጊዜ ከዚያች ጠቅልሎ ከያዛት ስዕል ላይ የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። ይቺ ለማርታ የገዛት ቅድስት ስዕል፣ ስዕል አድኖ፣ የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ከሁለት ነገር ታደገችው። ከወንበዴዎች ታደገችው፣ ከአንበሳ አፍ አዳነችው፣ በአንበሳ ከመበላት ታደገችው። ቀድሞም ደግሞ ረስቶ ሳይገዛላት ሲሄድ ለምን ረሳ የሚልም ደግሞ ሌላም ተአምር አለ። በእነዚህ ሁሉ ሶስት ተአምርን አስተናገደ ማለት ነው። ያ ደግ መነኩሴ፣ ያ ሊሳለም ወደ ኢየሩሳሌም ሄዶ የነበረው ቴዎድሮስ የተባለ መነኩሴ ማለት ነው። ታዲያ አባ ቴዎድሮስም ይህንን ሁሉ ድንቅ ተአምር ባየ ጊዜ ያችን ስዕል ወደ ሀገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ምክንያቱም ከብዙ ነገር እየታደገችው ብዙ ድንቅ ድንቅ ተአምራትን እየተመለከተባት ስለሆነ ለዚያች ለማርታ ሊሰጣት አልወደደም፣ አልፈለገም። ከዚህ በኋላ በመርከብ ተሳፍሮ በሌላ አቅጣጫ መጓዝ ፈለገና ወደ ሌላ አቅጣጫ ሊጓዝ በመርከብ ተሳፈረ። አስተውሉ። ልክ ነቢዩ ዮናስ ወደ ነነዌ ከተማ ሂድና የነነዌን ከተማ ከጥፋታቸው እንዲመለሱ አስተምር ተብሎ ሲላክ እርሱ መርከብ ተሳፍሮ ወደ ነነዌ ከተማ መሄዱን ትቶ ወደ ጠርሴስ ከተማ እንደኮበለለ፣ ወደ ጠርሴስ ከተማ ከኮበለለም በኋላ ታዲያ ጉዞውን ከጀመረ በኋላ እግዚአብሔር አሳ ነባሪ ሆድ ውስጥ ከቶት በአሳ ነባሪ ሆድ ውስጥ ሳለ ደግሞ መልሶ ወደ ነነዌ ከተማ እንዳደረሰ ሁሉ ይህም ደግሞ መነኩሴ ወደ ሌላ ቦታ ለመሄድ መርከብ ተሳፍሮ ሳለ ታላቅ ነፋስ ተነሳበትና ማርታ ወዳለችበት ሀገር ወደ ጼዴንያ ወሰደው። አስተውሉ። እርሱ ሊሄድ የፈለገ ወደ ሌላ ቦታ ነበረ። ነገር ግን እግዚአብሔር አምላክ ፍቃዱ አልነበረምና ለዚያች ሴት ያንን ስዕል ግድ መስጠት ነበረበትና ታላቅ አውሎ ነፋስ ተነስቶ መርከቢቷ ወደ ሌላ ቦታ ልትሄድ የነበረችዋን መልሶ ማርታ ወዳለችበት ወደ ጼዴንያ ሀገር ወሰደው ማለት ነው። ከዚያም ከመርከቡ ወርዶ ብዙ ሰዎች ብዙ እንግዶች ነበሩ። ከብዙ እንግዶች ጋር ወደዚያች መበለት ቤት ወደዚያች ማርታ ቤት ሄደ። ማንነቱን ግን አልገለጠላትም፣ እርሷም አላወቀችውም። ምክንያቱም ተሸፋፍኖ ራሱን ደብቆ ሌላ ሰው መስሎ ወደ እሷ ቤት የገባው። እርሷም ደግሞ ስዕሉን የእመቤታችንን ስዕል ገዝተህልኝና ብላ የላከችው ያ መነኩሴ እንደሆነ አላወቀችም። ምክንያቱም ብዙ ሰዎች ይስተናገዱ ነበረ እርሷ ቤት። ቤቷን ለእንግዶች ክፍት ያደረገች ደግ እናት ስለነበረች ብዙ እንግዶች ይመጡ ይሄዱ ስለነበረ ከነዛው ጋር ተቀላቅሎ ራሱን ሰውሮ ደብቆ ወደ እርሷ ቤት ገባ። ታዲያ እርሷ ቤትም አደረ። ካደረ በኋላ በማግስቱ ተሰውሮ ወይም ደግሞ ተደብቆ ወጥቶ ወደ ሀገሩ ሊሄድ ፈለገ። ይህ ሁሉ ተአምር እየተከናወነ እርሱ ወደ ሌላ ቦታ ሊሄድ እየፈለገ እግዚአብሔር ግን ወደ እርሷ ቤት እየመራው ይህ ሁሉ ተአምር እየተከናወነ እንኳን ያ ቴዎድሮስ የተባለ መነኩሴ ስዕሉን በቀላሉ ሊሰጣት አልወደደም፣ አልፈለገም። እርሷ ቤት ካደረ በኋላ ራሱን ሰውሮ ተሸሽጎ ወይም ደብቆ ራሱን ደብቆ እርሷ ቤት ካደረ በኋላ በማግስቱ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ እዛው ሲፈልግ ወዲያ ወዲህ ሲል ሲቅበዘበዝ ይውላል። ወደ ማታ ከሆነ በኋላ ከመሸ በኋላ ወደ ማደሪያው ሲመለስ ደግሞ የመውጫውን በር ይመለከተው ነበር። አስተውሉ፣ እግዚአብሔር ድንቅ ስራ፣ የእመቤታችንን ድንቅ ስራ ተመልክቱ። ያችን ስዕል አድኖ ጠዋት በነጋ ጊዜ ይዞ ሊወጣ ሲል መውጫ በር ይሰወረዋል። እንዲሁ ግቢ ውስጥ ሲዞር ሲዟዟር ይውላል ማለት ነው። ወደ ቤት ሲገባ ደግሞ የመውጫውን በር ይመለከተው ነበር። እንዲህ የሆነ 3 ቀን በዛች መበለት በዛች ማርታ ቤት አደረ ኖረ ማለት ነው ለ3 ቀናት። ታዲያ በሶስተኛው ቀን ያቺ መበለት ያቺ ማርታ የተባለች ሴት ያዝ አድርጋ አባቴ ሆይ አለችው፣ አእምሮህ ተነክቷልን? ስትቅበዘበዝ አይሃለው። ምን ሆነህ ነው? ምን ነክቶህ ነው አለችው። ይህንን ጥያቄ ስትጠይቀው ግን የላከችው ያ መነኩሴ መሆኑን አላወቀችም። ሌላ ሰው ነበር የመሰላት። ምክንያቱም ራሱን ሸሽጎ ደብቆ ነበርና። ከዚህ በኋላ ታዲያ ያ ቴዎድሮስ የተባለ መነኩሴ ከዚያች ስዕል ላይ የሆነውን በአንበሳ ከመበላት እንዳዳነችው፣ ከወንበዴዎች እንዳዳነችው፣ ገና ሲመጣ ሳይገዛት ጀምሮ ደግሞ ረስቶ ሲመጣ ለምን ረሳ የሚል ቃል እንደሰማ፣ እሷም ቤት ደግሞ ሳለ በጠዋት ወጥቶ ተሸሽጎ ራሱን ደብቆ ሊወጣ ሲል የመውጫው በር ሲሰወረው እንደነበረም ሲከናወን የነበረውን ሁሉ ተአምሩን ሁሉ ነገራት፣ ራሱንም ገለጠላት። አስተውሉ፣ ነገራት እርሱ እንደሆነ። በዚያን ጊዜ ያንን ከነገራት በኋላ ያችን ስዕል ለማርታ ሰጣት። ተቀብላም የተጠቀለለችበትን ልብስ በፈታች ጊዜ ከስዕሊቱ ላይ ወዝ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያን መነኩሴ እጆቹንና እግሮቹን ደስ ብሏት ሳመች። ከዚህ በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊት የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጭ ደግሞ የሐር መጋረጃዎችን ጋረደች። ከስዕሊቱ በታች ደግሞ ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበትን ከእብነ በረድ የተሰራ ወጭት አኖረች። ያም መነኩሴ ታዲያ እስከሚሞትበት ቀን ድረስ የእመቤታችን የቅድስት ድንግል ማርያምን ስዕል እያገለገለ ኖረ እስከሚሞትበት ጊዜ ድረስ። ታዲያ ይህ ሁሉ ተአምር ሲከናወን የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳቱና ከካህናቱና ከሕዝቡም ሁሉ ጋር መጣ ወደ እናታችን ወደ ቅድስት ማርታ ቤት። በሰሌዳውም ውስጥ ባዩአት ጊዜ ሥጋ የለበሰች ሆና አገኟት። አስተውሉ። ይህንን ድንቅ ተአምር ነው ዛሬ የምናከብረው። ሥጋ የለበሰች ሆና አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚህም ቅባት ቀድተው ለበረከት በተከፋፈሉ ጊዜ ወዲያውኑ በወጭቱ ይመላ ነበረ። በእውነት ክብር ለአምላካችን ይሁን። አስተውሉ። እነርሱ ለበረከት ወስደው ቀድተው ለበረከት ሲከፋፈሉ ወዲያውኑ በወጭቱ ይሞላ ነበረ። ወደ ሌላ ቦታ ሊወስዷት በፈለጉ ጊዜ ታዲያ ንውጽውጽታ ሆነ። ብዙ ሰዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ ድረስ በዚያች ማርታ ባለችበት ሀገር ጼዴንያ በምትባል ሀገር ላይ አለች ማለት ነው፣ እስከ ዛሬዋ ቀን ድረስ አስተውሉ። ስለዚህ ዛሬ መስከረም 10 ቀን ጼዴንያ ማርያም ብለን የምናከብረው ጼዴንያ በምትባል ሀገር ላይ የተከናወነ ተአምር ስለሆነ ጼዴንያ በሚል ስያሜ ተሰጥቶታል። ማርያም የሚል ስያሜ የተሰጠው ደግሞ ከእመቤታችን ከቅድስት ድንግል ማርያም ስዕል ላይ ወዝ እየተንጠፈጠፈ፣ አስተውሉ፣ ስጋ የለበሰች ከምትመስል ከእመቤታችን ስዕል ላይ ወዝ እየተንጠፈጠፈ እመቤታችን ቅድስት ድንግል ማርያም ታላቅ ተአምሯን የገለጸችበት ዕለት ስለሆነ በእመቤታችን ስም ማርያም ተብሎ ተሰይሟል ማለት ነው። እመቤታችን ተአምሯን ያሳየችበት ቀን ስለሆነ ነው ጼዴንያ ማርያም ብለን የምናከብረው። ጼዴንያ በምትባል ቦታ ላይ እመቤታችን ተአምሯን የገለጠችበት ዕለት ስለሆነ ነው። አስተውሉ እግዚአብሔር ቤተሰቦች። በተጨማሪም ደግሞ በዚህ ዕለት መስከረም 10 ቀን ተቀጸል ጽጌ የተባለ ታላቅ ክብረ በዓል ይከበራል። ይህ ክብረ በዓል ምንድን ነው? አከባበሩ እንዴት ነው? ለምንድን ነው የሚከበረው የሚለውን ስንመለከት ደግሞ የተቀጸል ጽጌ በዓል መከበር የተጀመረው በኢትዮጵያዊው በቅዱስ ያሬድ ነው። ቅዱስ ያሬድ በዓሉን ያከብር የነበረው የወርሃ ክረምቱ ማብቂያና የወርሃ ጽጌ ወይም ደግሞ የአበባ ወቅት ጅማሬ ዋዜማ ላይ መስከረም 25 ቀን ነበረ። ይህንን ተቀጸል ጽጌን የሚያከብረው ማለት ነው። በዓሉም የሚከበረው ስለምንድን ነው ስንል በዓሉ የሚከበረው ከክረምቱ ወራት አሻግሮ ለአበባ ወራት ያደረሰንን አምላክ ለማመስገን ነው። ይህ ክብረ በዓል መስከረም 25 ቀን ይከበር የነበረው ማለት ነው። የስሙን ትርጓሜ ስንመለከት ታዲያ ተቀጸል ጽጌ የሚለው የበዓሉ ስያሜ ከሁለት የግዕዝ ቃላት የተገኘ ነው። ተቀጸል ማለት ተቀዳጅ ማለት ነው። ጽጌ ማለት ደግሞ አበባ ማለት ነው። ስለዚህ ተቀጸል ጽጌ ማለት አበባ ተቀዳጅ ማለት ነው። ሊቀ ካህናት ክንፈ ገብርኤል አልታየ በገለጹት መሰረት ይህ በዓል የአበባ በዓልም በመባል ይታወቃል። የአደባባይ በዓልም በመባል ይታወቃል ማለት ነው። የአደባባይ በዓል ስለሆነ አስተውሉ።
አከባበሩም ታዲያ ሕዝቡ ጳጳሳቱና ካህናቱ በተገኙበት ነው ይከበር የነበረው። በበዓሉ ላይ ከወንጌል ክፍል በማቴዎስ ወንጌል ምዕራፍ 6 ቁጥር 28 እስከ 30 ያለው ጌታችን የምድር አበቦችንና የሰማይ ወፎችን እንድንመለከት ያሳሰበበት ገጸ ንባብ ይነበባል። ከመዝሙረ ዳዊት ደግሞ በመዝሙር 102 ቁጥር 14 እስከ 16 ያለው የሰው ልጅ ዘመኑ እንደ ሳርና እንደ አበባ አስተውሉ እንደሚያልፍ የሚያወሳው ገጸ ንባብ ይዘመራል ማለት ነው ከመዝሙረ ዳዊት። በስተመጨረሻም ታዲያ ለበዓሉ የመጣውን አበባ ለንጉሱ ይሰጡታል። እንደዚሁም ደግሞ የመጣውን አበባ ንጉሱም ሆነ ጳጳሱ፣ ካህናቱም ሆነ ምዕመናኑ እርስ በርሳቸው ይሰጣጣሉ፣ መልካም ምኞታቸውንም ይገላለጻሉ ማለት ነው። አስተውሉ። ተቀጸል ጽጌ እየተባለ ለንጉሱ ይዘመርለት ነበረ፣ ይጸለይለት ነበረ ለንጉሱ ማለት ነው። ንጉሱ ሺህ ዓመት ንገስ፣ አበባ ተቀዳጅ እየተባለ መልካም ምኞታቸውን ይገልጹለት ነበረ። ይህ እየተከናወነ የነበረው ታዲያ መስከረም 25 ቀን ነው። ይህ ስርዓት ከአፄ ገብረ መስቀል ዘመነ መንግስት እስከ አፄ ዳዊት ዳግማዊ ድረስ በየዓመቱ መስከረም 25 ቀን ሲፈጸም ቆይቷል ማለት ነው። እስከዛ ድረስ በእንዲህ ያለ መልኩ ሲፈጸም ቆይቶ ታዲያ በአፄ ዳግማዊ ዳዊት አማካኝነት ታዲያ ግማደ መስቀሉ ወደ ሀገራችን ወደ ኢትዮጵያ መስከረም 10 ቀን ገባ። ስለዚህ መስከረም 10 ቀን የግማደ መስቀሉ ወደ ሀገራችን የገባበት ቀን ስለሆነ አንድ ላይ ሁለቱ እንዲከበር በሊቃውንት ተወስኖ የአፄ መስቀል ወይም ደግሞ መስቀሉ ወደ ሀገራችን ኢትዮጵያ የገባበትና የተቀጸል ጽጌ ክብረ በዓል እስከ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ድረስ በቤተ መንግስትና በቤተ ክህነት ሲከበር ቆይቷል ማለት ነው። ኋላም ታዲያ አሁን እስካለንበት ዘመን ድረስ ደግሞ በቤተ ክህነት እየተከበረ ይገኛል ማለት ነው። አስተውሉ። ይህም ክብረ በዓል ታዲያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በታላቅ ድምቀት በየዓመቱ መስከረም 10 ቀን የሚከበር ታላቅ ክብረ በዓል ነው። ቅድም በተማማርነው ላይ አንድ ነገር እንጨምር። ጼዴንያ ማርያም ብለን ስናከብር ይህንን ክብረ በዓል እመቤታችን ቅድስት ድንግል ማርያም በስዕል አድኗ ላይ ተአምር የገለጠችበት ዕለት ነው ብለናል። ይህንን ስናነሳ ታዲያ ብዙ ሰዎች ስለ ስዕል አድኖ ስናነሳ ሊነቅፉ የሚፈልጉ ሰዎች አሉ። በመሰረቱ ይቺ ዕለት መስከረም 10 ቀን በቤተ ክርስቲያን ስለ ቅዱሳት ስዕላት የሚነገርባት ክብርት ቀን ናት። በዓለ ስዕል አድኖ በመባል ትከበራለች ይቺ ዕለት ማለት ነው። ስዕል አድኖ ማለት ምን ማለት ነው ስንል ስዕል አድኖ ማለት እግዚአብሔር በረድኤት የሚገለጥበት አንድም በቅዱሳኑ አማካኝነት ጸጋ የሚገኝበት የሚያድን ስዕል ማለት ነው። ስለዚህ ቅዱሳን ስዕላትን ስናከብር ከማን እንደተማርነው እናውቀዋለን። እኛ ስለ ቅዱሳን ስዕላት ክብር ስንናገር የምናመልክ ቅዱሳን ስዕላትን የምናመልክ የአምልኮ ስግደት የምንሰግድ ለቅዱሳን ስዕላት የሚመስላቸው ሰዎች አሉ። እኛ ግን ቅዱሳን ስዕላትን አናመልክም። የአምልኮ ስግደትም ለቅዱሳን ስዕላት አናቀርብም። እኛ ቅዱሳን ስዕላትን ይልቁኑ አምልኮን እንፈጽምባቸዋለን እንጂ አናመልካቸውም። ስዕልን ለሰው ልጆች የሰጠ ደግሞ ራሱ ባለቤቱ መሆኑን መጽሐፍ ቅዱስ ይናገራል። አስተውሉ እግዚአብሔር ቤተሰቦች። የአምልኮ ስግደት በቤተ ክርስቲያናችን የሚሰገደው የአምልኮ ወይም የባህሪ ለአጋዕዝተ ዓለም ለቅድስት ሥላሴ ብቻ ነው የአምልኮ ስግደት የምንሰግደው ማለት ነው። ለሌሎቹ ለቅዱሳን መላእክት፣ እንደዚሁም ለጻድቃን፣ ለሰማዕታት፣ ለቅዱሳን ስዕላት፣ ለእመቤታችን ደግሞ የጸጋ ወይም ደግሞ የአክብሮት ስግደትን እንሰግዳለን። ስለዚህ ለቅዱሳን ስዕላት የምንሰግደው ስግደት የአምልኮ ሳይሆን የአክብሮት ስግደትን ነው የምንሰግደው። የምንሰግደውም ለጨርቁ ስዕሉ ለተሳለበት ጨርቅ፣ ስዕሉ ለተሳለበት ወረቀት ሳይሆን በስዕሉ ላይ ለተሳለው ለዚያ ቅዱስ፣ ለዚያ ሰማዕት፣ ለዛ መልአክ ነው ማለት ነው። ለምሳሌ ለቅዱስ ገብርኤል ስዕል አድኖ የምንሰግድ ከሆነ የጸጋ ወይም የአክብሮት ስግደት ለቅዱስ ገብርኤል ነው የምናቀርበው እንጂ ስዕሉ ለተሳለበት ወረቀት ወይም ደግሞ እንጨት አይደለም፣ ወይም ጨርቅ አይደለም። ይህንን ልትገነዘበው ያስፈልጋል። በምሳሌ ያህል እንድትረዱት አንድ ምሳሌ እናንሳ። ለምሳሌ አንድ ሰው ቤተሰብ ሊሞትበት ይችላል። እናት፣ አባት፣ ወንድም፣ ልጅ ሊሞትበት ይችላል። ልጅ ከሞተበት፣ ቤተሰብ የሞተበት ያ ሰው ወንድሙን በሚቀብርበት ጊዜ የወንድሙን ስዕል ይዞ እያየው ያነባል፣ ያቅፈዋል፣ ያንን ያደርጋል። ያንን በሚያደርግበት ጊዜ ግን ወንድሙን በሕሊናው እያሰበ ስዕሉን በሚመለከት ጊዜ ወንድሙን እያሰበ ነው ያንን ስዕል የሚያቅፈው እንጂ ስዕሉ የተሳለበትን ጨርቅ ስዕሉ የተሳለበትን ወረቀት አይደለም የሚያቅፈው። እርሱ ያንን ስዕል እየተመለከተ ወንድሙን በሕሊናው እያሰበ ነው ያንን ስዕል የሚያቅፈው። ልክ እንደዛ ሁሉ እኛም ዛሬ በስዕል አድኖ ላይ ለምንመለከተው መልአክንም ሊሆን ይችላል፣ ጻድቃን ሰማዕታትም ሊሆን ይችላል፣ ለእመቤታችንም ሊሆን ይችላል። ለሁሉም ቅዱሳን ስዕላት ስንሰግድ ስዕሉ ላይ ላለው ለስዕሉ ባለቤት ነው የምንሰግደው የምናከብረው እንጂ ስዕሉ ለተሳለበት material ወይም ደግሞ ወረቀት እንዳልሆነ ሁላችንም ልንገነዘብ ያስፈልጋል። አስተውሉ። ቅድም እንዳልነው ታዲያ ስዕልን ለሰው ልጆች የሰጠ ራሱ ባለቤቱ ነው። ይህን ደግሞ መጽሐፍ ቅዱስ ላይ ተመዝግቦ እናገኛለን። እንዲያውም የመጀመሪያው ሰዓሊ ራሱ አምላካችን ነው። ይህንን ስለምን አልክ ካላችሁኝ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ አዳምን እንደ መልኩ በምሳሌው ሲፈጥረው መላእክት እግዚአብሔር ምስል አዳም ላይ አይተዋልና ነው ይህንን ያልነው። አስተውሉ። በአርአያውና በአምሳሉ የሰው ልጅ ፈጥሮታል፣ ስሎታል እግዚአብሔር አምላካችን። በተጨማሪም ደግሞ ለሙሴም ስዕለ ኪሩብን እንዲስል ያዘዘው ራሱ ነው። በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ በዚያም ላይ ሆኖ ደግሞ ሙሴና አሮንን ሲያነጋግራቸው ኖሯል ማለት ነው። አስተውሉ። ስለዚህ ስዕልን ቅዱሳን ስዕላትን ስናነሳ አንዳንድ ሰዎች እንደ ጣዖት የሚቆጥሩ አለ። አንዳንድ ሰዎች ጨርቁን ወረቀቱን ነው የምታመልኩት እናንተ ቅዱሳን ስዕላትን ነው የምታመልኩት የሚሉ አሉ። ነገር ግን እኛ ቤተክርስቲያናችን ምንም አይነት ነገር ጠጋ ብለን ከጠየቅን ከተረዳን ካወቅን ምንም የተፋለሰ አስተምሮ የላትም። ለቅዱሳን ስዕላትም ለቅዱሳን መላእክትም ለእመቤታችንም ለሁሉም ስርዓት አላት የምታከናውነው እንጂ ዝም ብላ ብቻ ለቅዱሳን ስዕላትም ያምልኮ፣ ለእመቤታችንም ያምልኮ፣ ለመላእክትም ያምልኮ፣ ለሁሉም ያምልኮ አይደለም የምታከናው። ሁሉንም አይደለም የምናመልከው። አንዱ ፈጣሪያችን አጋዕዝተ ዓለም ቅድስት ሥላሴን ብቻ ነው የምናመልከው። ለሌሎቹ ደግሞ እንደየክብራቸው እግዚአብሔር ባከበራቸው መጠን እኛም እናከብራቸዋለን፣ እንገዛላቸዋለን፣ እንማጸናቸዋለን፣ ወደ እነሱ እናለቅሳለን፣ ያማልዱናል፣ ያስታርቁናል፣ ኃጢአታችንንም ይቅር ይሉናል። ይሄ ነው የቤተ ክርስቲያናችን አስተምሮ። ይህንን ደግሞ በሚገባ ልናውቅ ያስፈልጋል። ስለዚህ ዛሬ መስከረም 10 ቀን ስናከብር እንደ ቤተ ክርስቲያናችን አስተምሮ በዓለ ስዕል አድኖም ተብሎ ይከበራል። ምክንያቱም ይቺ ዕለት ስለ ቅዱሳን ስዕላት ክብር የሚነገርባት ዕለት ስለሆነች ማለት ነው። ስለዚህ ይህን የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። እነዚህ ሶስቱን ክብረ በዓላት ስናከብር ለምን ለምን እንደምናከብር ሁሉም አውቆ እንዲያከብር ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን።